እሱ ይሻለኛል። በቃ።
እኔም በይብዬ ሀሳብ እስማማለሁ። ሁለተኛ ዲግሪውን አርፎ ቢሰራ ይሻላል ባይ ነኝ።
አይ ማሚ።
ባይነሽ አይደለ አዛልዬ፣ እንዳንቺ ያለ እኮ ቀልደኛ ቢፈለግ ቢታሰስ አይገኝም። የመጨረሻ stand up comedy።
ሳቃ ታዲያ።
አስቅማ አስቅ። በአንቺ ቤት ቆም ከሻል 5 ዓመት ሙሉ ተምሮ 2 ዓመት ያለ ስራ ተቀምጦ ያወጣነው ወጪ አዛሉ።
አይ አባቢ፣ አንተና ውጭ እኮ ትተሳሰባላችሁ። አንተ ትብስ አንተ ትብስ ነው እኮ የምትባባሉት አይደል?
እውነት ነው። ታዲያ ሰው ከቅርብ ወዳጁ ጋር ካልተሳሰበ፣ ካልተደጋገፈ ከማ ጋር ሊተሳሰብ ነው?
እውነት ነው። ከማንም ጋር አይተሳሰብም። ለማንኛውም አባቢ እኔ ካንተ ጋር ነኝ። እንዴ ቦይ ይመስል ሰፈር ለሰፈር ከሚሽከረከር ትንሽ ሰርቶ ቢማር ወይም ደግሞ እየሰራ ቢማር ባይ ነኝ።
ፈለኩ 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 አጣሁ። ምን ላድርግ?
አልቸገረህማ። ሰው ሲቸግረው እኮ ነው ሰማይ ቧጦ ምድር ጓጦ ስራ የሚፈልገው። ምን ይላል እሱ?
አይ እንግዲህ ሎተሪ አይደል፣ እጣ አልሞክር።
ሎተሪ ሂዳት ሂድ ሂድ። Hello hello፣ እንዴት አመሸ? ውይ እንዴት አመሸ አቶ ሰለሞን? ደህና መሸ? እግዚአብሔር ይመስገን ደህና ነኝ። እንዴት ነህ? ማ ይበቃል? ኧረ ገና አልጀመረም። ከየት ከየት እ ምን አቶ ሰለሞን በእውነት እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እሺ፣ ደህና አደር፣ ደህና አደር። ሲያነሱት የመጣ ስራ ደሞዙ ረዥም ነው ይባላል።
እንዴ ዘርዬ ምንድን ነው ንገረና።
አቶ ሰለሞን እግሩ ላይ መውደቅ ነበር የቀረኝ። ለዚህ ከንቱ ልጅ ስራ ፈልግለት ብዬ አላሳፈረኝም። አንበሳው እንኳን ደስ አለህ። ነገ ጧት ሄደህ ስራህን ትጀምራለህ።
Wow በጣም ደስ ይላል። ስራ ፍለጋ ሳትንከራተት ይብዬ take five።
Take 10 ካልሆነ በስተቀር አልገጭም። አባቢ የት ነው?
አቶ ሰለሞን ጋ ነዋ። ልብ አድርግ፣ ትልቅ ባለውለታዬ ነው። በስራም በጸባይም እንዳታስቀይመው።
ጣጣ የለውም።
ዘርዬ እውነቱን ነው። አቶ ሰለሞን በጣም ባለውለታው ናቸው።
ነገ ጠዋት 3 ሰዓት CV ውን ይዞ ቢሮ ይምጣ ብሏል። አለቀ።
ውይ ገና ምዝገባ ነው እንዴ?
አይደለም፣ ለ formality ያህል ነው እንጂ የቦታው ባለቤት አንበሳው ነው።
ዘርሽ እንዲህም አይሆንም። ባለው ችሎታና በውጤቱ ተወዳድሮ ነው መግባት ያለበት።
እሱ አባባል ነው። ልንገርሽ፣ ይሄ ልጅ ዋንጫ በልቶ በክብር በማዕረግ ተመርቆ ወደ ኋላ የቀረው እንዲህ እያል ነው።
እና በዘመድ ይቀጠር ነው የምትለው?
አዛሉ በዘመድ ይቀጠር አላልኩም። የድርጅቱ ባለቤት እኮ ራሱ አቶ ሰለሞን ነው። ለቦታው እስካልመጠነ ድረስ አይቀጥረውም። በቃ እዚህ ቁጭ ብሎ ዝም ብሎ እድሜውን ከሚቆጥር ይግባና ብር ይቁጠር፣ እኛንም ያስቆጥረን።
አባቢ ከኔ ትጠብቃለህ?
የበኩር ልጁን እግር በእግር ተክቶ ሁለተኛው ልጁ አባቱን መጦር ጀመረ እንዲባል ያህል ነው። እባክህ።
ችግር የለውም። በመጀመሪያ ደሞዜ ነው ለዛው።
አሁን ይበቃል ነው አባቴ። ከሚስቱና ከሁለት ልጆቹ ተርፎ አንተን የሚጦረው እኔ እንኳን ብሆን እሺ።
ሁለት ልጅ አደጋለሁ። ይበይ ማነው ደግሞ ሁለተኛው ልጁ?
ሱሱ ነው። የበኩር ልጁ እኮ ሱሱ ነው።
ማሚ፣ እቺ ልጅ ግን በቁስሌ ላይ ጨው የምትነሰንሰውን ነገር ታውቁ።
ጨው ተወዶ አይገኝም እንጂ ሚጥሚጣ ነበር ምነሰንሰው።
አዎ።
ማፊ እስኪ ዝም በይ። አንቺ ምላስ ላይ ነበር ሚጥሚጣ መነስነስ። ምን እንደው እነዚህ። ለማንኛውም ይቤ ምን ጊዜም በችሎታህና በስራ በውጤት ተወዳድረህ እንጂ በዚህ መልኩ ስራ ቀጠራለሁ ብለህ እግርህን እንዳታነሳ።
ማሚ እንዴ ቅጥር ይሁን ምዝገባ ሄዶ ማየት አይሻልም?
ልክ ነው። ሄዶ ማየት ነው የሚሻል። ሂድና ነገ እይ።
ይህ መለኛው ወይዬ ወይዬ፣ ለቦታው እኮ ትክክለኛና ተገቢ ሰው ነሽ።
ቴዶ መልከኛው እንዴት ነው? እውነት?
ካካንልሻለሁ አልኩሽ። ለደንቡ ያለ CV ሽን እናስገባዋለን። ሌላው እኔ ገዳዱ
ገዳዩ እንዲህ ስትይ እኮ ባሉካውን የዋጥሽ ነው የሚመስለው።
ባሉካውን ብቻ ታያለሽ እንዴ? ቴዶ እኮ ነኝ። መስሪያ ቤቱንም ጭምር ነው ቀርጠፍጠፍጠፍ አድርጌ ያዋጥኩት።
እሺ አሳ ነባሪው እንዴት ዋጥሽው እባክሽ?
እዚህ ሀገር ደላላ ከሆንሽ እጅሽ ረዥም ነው።
ሁሉ በእጅሽ ሁሉ በደጅሽ ነው የሚሆነው።
እንዴ ቴዶ፣ መማር ከንቱ ነው በእኛ።
እንዴ አላልኩም፣ አልወጣኝም።
እና ምንድን ነው ያልከው?
ዘመኑ የ foul ነው። የሆነ foul ካልሰራሽ ከበር ላይ ይመልሱሻል ነው ያልኩሽ።
በምን በዘበኛ?
አላልኩም በበረኛ። ምን እያልሽ ነው? የ15 የ20 ዓመት የስራ ልምድ ይጠይቁሻል፣ ከበር ላይ ትመለሻለሽ ነው ያልኩት።
አሃ፣ ሂዳት በለው እንዲሄድ አድርገው ነዋ ነገሩ።
የአራዳ ልጅ እየባነንሽ እኮ ነው። አረ ንፊውና እንመርሽበት፣ ሰዓት የለንም።
ኧረ ጀለሴ አባቤ የሆነ ቦታ መርሽ ብሎኛል። እዛ ሄደን ሰዓት ካለን እንመርሻለን።
ይቤ ደግሞ የዛቡ የዝብዛቡ እያበዛሽ ትጭሻለሽ። እሺ እኔም የሆነ ነገር ልዘዝበት። ነይ እናትዬ።
ወይኔ እንዴት አባቷ ነው የምታምረው! በእናትህ።
አቡ ጸዴ ነች። Wow! ምግብ ሆና ብትቀርብ ጥፍሮ ለምትበላ አይነት ቅርጥፍጥፍ። ወይኔ ወይኔ ወይኔ! ሴጣን አቦ ሴጣን ነሽ።
ሰይጣን ነሽ።
በይ።
Excuse me? ሰይጣን? የምን ሰይጣን?
በእኛ ሰፈር በርድ ነሽ፣ ቆንጆ ነሽ፣ የውበት ማማ የውበት ሰረገላ ነሽ፣ ውብ ዓለም ቆንጆ ካንቺ ውጪ ወደ ውጪ እንደማለት ነው። አሳነስኩት፣ ልጨምርበት።
አሳነስኩት። አሁን አንተ ነበር ኢንጂነር ይበቃል መባል የነበረበት።
Hey, hey, can you zip up your lips? ቆይ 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 ቆይ፣ do you know me? So why you distract me?
ይቤ ከባድ ሚዛን አድርገው ገላገለችኝ። በየት ወጪ?
ማማዬ፣ እናንተ ሰፈር አድናቆት መረበሽ ነው እንዴ?
ካልፈለኩስ ለምን ታደንቀኛለህ? አልፈልግም፣ አታድንቀኝ።
እንዴ ቆይ እስቲ አድናቂውን የመረጠ ማን አየሽ? አሁን እሱ ለምሳሌ
እኔ የሻሩክ አድናቂ ነኝ።
ታዲያ ሻሩክ በሱ መደነቅ ይፈልግ አይፈልግ በምን ታውቂያለሽ? እኔ ደግሞ
እሱ የቀላጩ ሌባ አድናቂ ነው። ቀላጩ ሌባ ፈለገ አልፈለገ ያደንቀዋል።
አህ፣ አባቢ ልናደድ ነው።
ሴት ልጅ ስትናደድ ውበቷ ይጨምራል፣ ደም ግባቷ ይፈነዳል ይላል ሊዮናርዶ ዳቪንቺ። አንድ ቀን ሞናሊዛ ስትናደድ አይቷት እኮ ነው ስትል።
God, this is so disgusting. Can you shut up your mouth, please? አባቢ።
አረ ኮስቱ መግጨት።
እንሰማዋለን እንዴ?
ኧረ አንሰማው።
ሞተን ነው ቆመን የምንፋተው? ካካን አንፋተው።
ካካን አይደል ያልሽው? አንፋታውም። ለማንኛውም ሸኖ ደርሼ መጣሁ። እየገተትሽ ጠብቂኝ።
ይሞቃል አይደል? ሰው ልቅ አድርገሽ earphone ታታትሙት አያስኬድም።
ሙዚቃ ማዳመጥ ከፈለኩስ?
ይህ ሲሄድ ትደርሽበታል። ካካን አላወራሽም። ለፍቅራችን ፍቅር ያሸንፋል። አሁን ስልኩን አንሳው። ወዬ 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 ኪለር ጆካሼ ላሽ ብለህ ጭዊውን አፍካው። ዛሬ ኬቤ ጋር የሆነ ቦታ መርሸን የሆነች ጻዴ ዳክዬ ሾፈር ይበል ይሞትባት ሲጋተታት የሌለ ኮስታ ገጨው ደንፉ ጭሬባታለሁ። ጀዋላ ልቀጣት ነው እንዴ ልቅጣት? ቦሮ ውስጥ ነው ያለው እስታይል። ኦ ካካ ሆይ፣ I don't like this። እባክህ እንደዚህ አይነት ታምር ሰምቼ አላውቅም። ምን ያልኩ አሁኑኑ መጣው አሁኑኑ። እሺ እናቴ ሲመጣ ስጪው። እሺ አክብረሽኝ earphone ኑን ስላወለቅሽው ካካ የበሰለ አጉራሽ የታጠበ አልባሽ ባል ይስጥሽ። ሟ።
እንዴ ልጁስ?
I don't know, ስጪው ብሎኝ ሄደ።
ወይኔ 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 ወይኔ! ቤተሰቦችሽ ስራ ፈልጊ ብለው መላካቸው ሲያንገበግበኝ እሱ ጭራሽ ባዶ ኮሪደር ላይ ጥሎሽ ሄደ። ይሄ ባዶ ትይ ተጨካክነን። ምን ነው እዝጌሩ ዝም አልከን? ረሳህን? እንዲህ እንጨካከን። ወይኔ።
አባቢ እመጣለሁ ብለህ ይህን ሁሉ ሰዓት ታስቀምጠኛለህ?
ማሬ፣ ትልቅ የስራ ስብሰባ ላይ ስለነበርኩኝ ነው። ኑ ግቡ።
ኦ ማሬ፣ ጸሐፊው አልገባችም። ፎርሙ ዘጋ ስላለልሽ መዝግቢውና ነይ።
የእጅ ጽሁፍሽ ያምራል ልበል?
ምናልባት እንግዲህ ጸሐፊ የመሆን እቅድ ስላለኝ ይሆናላ። ስምህን?
አባቢ እንዳልክን ወልዶ እኔን ሲደግም ከኔ በኋላ ሴት ፈልጎ ነው መሰለኝ ይበቃል አለኝ።
Hey፣ የህይወት ታሪክን ሳይሆን ስምህን ነው ያልኩህ። ስምህን ተናገር።
ይበቃል ዘሩ ሞላ እባላለሁ። ካስፈለገ ኃይሌን ጨምሪበት።
በነገራችን ላይ ግን ስምህ የእውነት ይበቃል ነው?
አዎ። ምን ነው ደበረሽ? ይቀየርልሽ?
አይ ግን ከስም ይልቅ HIV ማስታወቂያ ነው የሚመስለው ልበል።
በይው ምን ችግር አለ? ማለት እኮ እዚህ ሀገር መብት ነው።
አድራሻ?
አድራሻ አልሽ? ሙሉ የመኖሪያ አድራሻ CV ላይ አለ። ስልኬን የለው ስልኬን ያዥው ሰው መገናኘቱ ስለማይቀር ደመቅ አድርገሽ ጻፊው። 09 ብሎ ይጀምራል የኢትዮጵያ ስልክ 11 20። አንቺ በጣም ደፋር ነሽ፣ ደፋር ነሽ።
ምን አረኩ?
እንዴ ምን አረኩ? ስሚ፣ እዚህ ሀገር ውስጥ እንደኔ አይነት ችስታ 09 11 20 የሚል የመስመር ስልክ ይይዛል አይዝም? ይሄ በባለሀብቶች ላይ ማሽሟጠጥ ነው። እሺ ይሄንን ሌላ ጊዜ ታገኛለሽ፣ ችግር የለውም። ለማንኛውም ከእንደገና ሰርዥ እና ያዥ 0939። አንቺ የድሃ ስልክ ራሱ አፍ ላይ እንዴት ይከብዳል።
አይ ጉድ! እንደ ጉድ ነው ዘንድሮ እናንተ። ይቤ ወፊት ጭልፊት አድጋ ወግ ደርሷት ሰርታ ታያዎች አልፋ 100 ልትቆጥር።
ይደዲያ ስማ፣ ስለ ቁጥር የማታውቅ ከሆነ እኔ የተስተማርኩትን ሴት ጠይቅ። ደግሞ ተስራዬ በተጓዳኝ አንተን ላስተምር ላሳውቅ ተመምህራኖቼ ታዝዣለሁ። ሀገራዊ ግዴታዬም ነው። ስለይህ በመቶዎች ሳይሆን በሺዎች ነው የሚቆጥር።
በምኖች?
አንተ የዶ ምን አይነት ወስቶን ቅንጭላት ነው? ምን አለ የተነገረህን ነገር ቶሎ ወደ ልብህ አስገብተህ ብትረዳ።
አንቺ የሀዳ ዝም ብለሽ የምታረበርቢ ምን አለበት በብር ብትነግሪኝ?
አድምጥ እንግዲህ ልብ በል። ቁጥር ከዜሮ ይጀምራል እያለ 1 2 3 4 5 እያለ 100 እያለ 200 እያለ 300 እያለ እያለ።
ወግጃችን እናንተ እንደው እያለ እያለች እንደው እኮ ለሽ የምልበትን ሰዓት ልታባክንብኝ ነው እናንተ።
አንተዬ ከዛሬ በኋላማ ለሽ ማለት ቀረ። ይቤዞ የሚመጣውን ብር ስትጠብቁ ታድራለህ።
አይ እቅምቅም እንደው ብቻ ነው ያንቺ ጣጣ የሚያልቁ አንቺ እንደው ራ ደግሞ አሁን ደግሞ እንቅልፍ የማያስተኛውን ይዘሽብኝ መጣች።
ማሬ፣ ምናልባት ቤት ጥለሽ መጥተሽ እንዳይሆን።
ምን እያልክ ነው አባቢ? አሁን አሁን እኮ ዘፈን ሳዳምጥበት ነበር።
ምናልባት መኪና ውስጥ ጥለሽው እንዳይሆን ለሹፌሩ ይደወልለት።
አባቢ ሲያዋክቡኝ እኮ ነበር፣ ሊሰርቁኝ መሆኑን አላወቅኩም እንጂ።
እሺ፣ እሱን ለኔ ተይው።
ሄሎ፣ እንዴት ዋልክ አቶ ሰለሞን? መጣ አይደል?
አዎ፣ ያልጠበኩት ውጤት ነው ያመጣው።
ስራውም ላይ በርትቶ ሰርቶ ያልጠበቅከውን ውጤት ያመጣል።
አመጣ እንጂ ከዚህ በላይ ምን ያመጣል?
አይ አንበሳው፣ ገና ስራ ሳይጀምር የልብህን አደረሰው።
አዎ፣ ልቤን አፈረሰ። ገና ሳይቀጠል ሌብነት፣ ገና እግሩ ሳይገባ።
ሌብነት?
አዎ፣ የልጄ ሞባይል ሰርቋል።
ማ ይቤ ሰርቆ?
እንዲመልስ በጣም የምትፈልጋቸው ፋይሎች ውስጥ አሉ። ዘሩ፣ ይሄ የከፋ ነገር ነው። በኋላ የከፋ ጸብ ውስጥ ነው የምንገባው።
ቆይ ነገሩን ልድረስበት። እመነኝ፣ ትንሽ ታገሰኝ። እግሯን ስሞ ይመልሳል።
መሬት ልሶም ቢሆን፣ መሬት ልሶም ቢሆን ያልኩት።
Wow wow! አለ በዛብህ። እውነቱን ነው ለካ ወዶ አይደለም። ይበቃል፣ ይበቃል። ምን አይነት ጠራራ ፀሐይ የሆነ ልጅ ነው የወለድኩት።
ይህ ነው።
አጋዘን አንበሳዬ፣ ድኩላ አቦ ሸማኔ፣ ከዚህ ግቢ ዝንብ እንዳይወጣ ጠብቅልኝ።
አይ ጋሽዬ ደግሞ አሁን ይሄ አንኮላ ነው ዝንብ እንዳይወጣ የሚጠብቅ? እንኳን ዝንብ ዝሆን ቢወጣ ሲያያል እንዴ።
ዝም ያቺ ምትላለች ዶቅዶቄ። ጋሼ እርሱ አዘውኝ እኔ ወልፊት አለለም።
ሄደ ወዲያ ወገኛ ወረኛ ነው።
ኧረ ዝም በል።
እስኪ ዝም በሉ።
አባብዬ ምን ነው? ምን ሆንክብኝ?
ምንም ምንም፣ ብቻ ይዤ ሳበቃ ልክ ሳስገባው ነው የማርፈው።
ይኸው ብያችሁ ነበረ። እንደ ማቢ ስራሽን ይስጥሽ። እንደዚህ ብልሹ የሚባል ጉድ ጋር ገጥመሽ እንደው ጋሼን እንዲቀጥል ታደርጊያችሁ አንቺዬ።
አንተዬ ስለማታውቀው ነገር ዝም ብለህ አትቀማጥር፣ ማን እንደሆነ እንኳን ሳታውቅ። እሺ ጋሽዬ፣ እሱ ልጅነት ይዞት ነው እንጂ እና አሁን ተመሮጥ ውጭ ምን የሚያውቀው ነገር አለ? በእኔ ሞት ይቅር በሉት እንደው በእኔ ሞት።
ሂጂ ሂጂ። እኔ ይበቃልን ነው ያልኩት። ይበቃል ነው ጉድ የሰራኝ። ቤት የለም።
የለም ጋሼ፣
የገባበት ጉድጓድ አብረህ ገብተህ ይዘው አንቀህ እንድታመጣው።
እሺ ጋሼ፣ አዘው ይኖር እርሶ። እከ ከተማው ምኑን ከምኑ አውቀው ነው ፍለጋ የምትወጣው? የከተማው master plan this is አንድ። ሻሺ ርስት ያለች እንዴ?
የለችም።
የከተማው master plan በእጄ ላይ ነው ለማለት ፈልጌ ነው። አይዞሽ አይዞሽ ሻሺ፣ ግራ አትጋቢ። እንደኔ 10ኛ ክፍል ስትደርሽ ሁሉም ነገር ግልጥ ብሎ ይታይሻል።
ጋሼ ከመጣ ልገደው።
አይደለም አስገባው። በቃ።
እስኪ እናንተ ዝም በሉ። ዘርዬ ምንድን ነው ችግር አለ እንዴ?
እዚህ ቤት ችግር ጠፍቶ ያቂ መስል ችግር አለ እንዴ አትበይኝ። ያዛሉ ደግሞ
አባቢ አባቢ ታክሲዋ ተጋጨች እንዳትለኝና እንዳልደነግጥ ቀጥዬ ደግሞ እንዳልታመም።
ማፊ ማፊዬ፣ አንቺ ታመሽ እኔንስ ማን ሊያስታምመኝ ነው? ወይኔ
እንዴ! ኧረ እባክህ ዘርዬ ተረጋጋ፣ ያመሃል እኮ።
አሁን አላመመኝም ማለት ነው። እኔ የምለው ይበቃል በሚሉት ልጅ የተነሳ ካልሞትኩ በስተቀር አታምኑም ማለት ነው።
አላልኳችሁም? መጀመሪያም ገምቼ ነበር።
አይ ማፊ፣ አንቺ የገመትሽው ታክሲዋን ነው።
እንትን በፎጣ አይሻልም? በባሊ ይዤ እመጣለሁ። እሱ ነው።
ማሚ ሆስፒታል ብንወስደው አይሻልም?
ከዛ በፊት ግን 994 ደውለን አምቡላንስ ብንጠራ ጥሩ ነው።
ይዘው 994 ለቴሌ ነው። ለነፃ አምቡላንስ አገልግሎት 938 ነው። እሺ
አይደለም ማፊ፣ 939 ነው።
ይኸው ያው ነው። ቁጥር ቁጥር ነው። እሺ እንዴ ትንሿ ስትሄድ አንቺ ተተካሽ። እኔ እኮ ግርም የሚለኝ የሚሳሳት ሰው ሲኖር የሚያውቀውም የማያውቀውም አራሚ ይሆናል።
እስኪ እናንተ ጭቅጭቁን ተውና ውሃና ፎጣ አምጡልኝ።
ወይኔ ጋሼ ወይኔ
አስመሰላችሁ። ዞር በይ በቃ።
ምንድን ነው ተቃጠሉ አይደል እንዴ? እትዬ እንዲህ እየሆኑ እያዩዋቸው ምንድን ነው የምትሉት? እትዬ እኔ ልንገሮት ግን ተፎጣ ይልቅ ያው ንቅል አድርጎ እንዲያወጣላቸው ጥቁር አዝሙድ፣ ነጭ አዝሙድ፣ ፌጦ፣ በሶ ብላ እንደገና ሰናፍጭ አንድ ላይ አድርጎ ባቄላ ጣል አድርጎ ጭቅጭቅ አድርጎ መስጠት ከስር ንቅል አድርጎ ያወጣዋል።
ግድ የላችሁም፣ በሽታዬ ይበቃል ነው። እሱን ነቅላችሁ ጣሉልኝ።
አሁንማ ስር ሰዶ አገንግኖ ምኑ ይነቀላል? ቆርጦ መጣል ነው። ይሄንን
ማፊ ከስሩ ካልተነቀለ ማቆጥቆጡ ይቀራል። ብቻ አሁን እንደምንም ብላችሁ ይዛችሁ አምጡልኝ እሱ።
ውይ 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 በቃ ውይ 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 እስከ መቼ ነው በአንተ እንደ በሶ የምንበጠበጠው? ያውም ውሃ እንደማያነሳ በሶ ቦጭ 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 እያደረክ የምታኖረን እንዲህ ብለህ ተነስተሃል ደግሞ። አቤት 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 አቤት! ሰው እንዲህ ብሎ ተፈርቆ እንዲህ ብሎ ስራ ያመጣል። አንተ እንዲህ አድርገህ ጉድ አምጣብን። አንተ ይዛ አይኔ ይፍሰስ ሰው ይመስላል እንደዚህ ሲያዩ። አባቴ እንዴት ነህ?
አሁን አንቺ ለፎቶግራፉ ልክ ልኩን ነግረሽው ከመጣሽ በኋላ ትንሽ ደህና ነኝ።
ሄድ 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 መለስ ስራ ምዝግብ ብዬ መለስ።
አንተ ምን አይነት ድንጋይ ነህ? እስከ መቼ ነው እኛ በአንተ የምንበጠበጠው?
ወይኔ ደግሞ ምን አረኩ?
ይኸውላችሁ እኔ እኮ በጣም ግርም የሚለኝ ነገር ከሚያደርገው ነገር ውጪ አይኑን በጨው አጥቦ ምን አደረግኩ የሚለው ነገር እኮ ነው ደሜን ከደም የሚያጋጨው። ምን ያስቃል ይሄ ደግሞ?
አይ ማፊ፣ እኔ እኮ አንዳንዴ ልቀኝ የምትይው ነገር ግርም ነው የሚለኝ። ይኸውልሽ ማፊ፣ ደም ይፈላል እንጂ አይጋጭም። እሺ ከተጋጨ የሚጋጨው ጠጥቶ የሚያሽከረክር ሹፌር ብቻ ነው።
አንቺ ልጅ ግን ስነ ስርዓት ያዥ። የሆነ ነገር ሲፈጠር እኔ ላይ አርፋ የምትይውን ነገር አቁሚ። ካለበለዚያ በጠርባ እጥልሻለሁ፣ አርፈሽ ትቀመጫለሽ።
ይህ በቃ ይኸው ምንም ሳትደብቅ ቃል በቃል ንገረኝ። የልጅቷ ሞባይል ለምንድን ነው የወሰድከው?
የማንን?
የአቶ ሰለሞን ልጅ ነው። ጥርስህን አግጥ አይንህን አፍጠህ ልትዋሽ እንዳትሞክር ብቻ።
ባነንኩባችሁ። እየቀለዳችሁ ነው? አረ አረ አዎ።
ይበቃል። እንግዲህ ደሜን አታፍላ።
አየሽ ማፊ፣ ደም ነው የሚፈላው።
ቆይ እርግጠኛ ይቤ ማኛ ወስዶብኛል አለቻችሁ? ይሄን ብቻ ንገሩኝ። በኋላ ግን ጸጸቱን አችሉትም። ተው።
አንተን እንገላገል እንጂ ጸጸቱን ለኛ ተወው።
ቆይ ቆይ ቆይ፣ ማለት ማሚ ጠዋት ስንመዘገብ እኔና የሆነ ልጅ ነበርን። አዎ የልጁን ስልክ ተቀብዬ፣ ቆይ ተውት ተውት፣ እኔ እወጣዋለሁ። በቃ ተውት፣ እኔ እወጣዋለሁ።
እኔ እወጣዋለሁ አይደል? እሺ ቢያዩኝ ስቅ ካላዩኝ ሰርቅ አይደል ነገሩ? ከታወቀ ልትመልስ ካልታወቀ ልትበላ። ለነገሩ አንተ ምን እህል ትበላለህ? ጫት ነው የምትበላው። አፈር ብላና።
ማሚ እቺ ልጅ ግን አሳርፊልኝ። እኔ እቺ ልጅ አሳርፊልኝ።
ማፊ
እንዴ
አዛሉ አዛሉ፣ እጅሽ ላይ ልረፍ በቃ ልሙት።
አይባልም ዘርሽ።
ማፊ አንቺም ጨከንሽ። ኧረ እባካችሁ ይሄንን ልጅ አይኔ ወደማያይበት የሆነ ቦታ አስወጡልኝ። እንደው ከዚህ አይኔ እንዳየው እባካችሁ አስወጡልኝ።
አሁን ምንም ወሬ አልፈልግም። ጉድጓድ ቆፍረህ የሚሆን ሰማይ ቧጠህ ይሄን ሞባይል አምጣ። አሁን አባቴ ረፍ። በቃ ቀጥል።
እንዴ ቆይ አንቺ
ቀጥል ቀጥል። ወዴት?
ይቤ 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 ደረጃ አንድ ሰው ትናንት ከሰዓት ጥዬሽ በረሽኩ አይደል? ወርቅ ተቀውሮልኝ ነው። አብሽር ዛሬ እናፈጣጥነዋለን።
ይፈጥናል። ጁቴ ነው የምናደርገው። አይ ቴዶ ቴዶ ሳት ቴዶ ሳት ቴዶ ሳት በክፉ አመሉ ቦርሳዋ እንዳበሳት። አንቺ እኮ እሳት ነሽ።
አቂቃ አቂቃ ብለሻል
ቴዶ። ከማፍጠናችን በፊት ግን
ዛሬም አይመቸኝም አንቆሰቁሶ ምናምን ልትይ እንዳይሆን።
ይኸውልህ ቴዶ፣ ዘሩ ይሙት የመጨረሻችን ነው። ጀዋሉን ውረድ።
የምን ጀዋል?
ካችኮ የለመጥከው ነው።
ይቤ አይነፋም፣ ካካን አይነፋም፣ አያስኬድም።
በጀለስካ ላይ እንዲህ አይነት ፈንጂ አይጸዳምሽ። አይኤስኤስም አልሻባብም አይፈጽሙም።
ማነው አልሻባብ? ማነው አይሲስ? ኧረ ጭዌው ፈካ።
ኧረ አታስክድ በእናትህ። በቃ ከለመጥከው ጫንቃ ይሁንሽ።
ይቤ በፋውል እንዳሸፍ ትላንት አንቺን ሲሾፍሽ ቺኳ የሌለ ከይፋሻለች። ቺኳ ደግሞ አልጀነጀንም ብላ አጎፈጠጠች። ውስጤ ደግሞ አረ የአራዳ ልጅ ለምርጡ ጓደኛሽ የሆነ መላ ፍጠር ያለች እናማ ጀዋሏን ለመጥኳታ። ጀዋሏን ፍለጋ ሜዳችን ላይ ስመጣ በሜዳችን ነጥብ ማስጣል ነው። አንቺ ደግሞ
እኔ ደግሞ በሜዳዬ ላይ ውጤት ማስጠበቅ እሱ ድሮ ነበረ በደጉ ዘመን።
አንደኛ ነሽ። ምን እሺ፣ አሁንስ?
አሁንማ ወዶ ገባ ሚስትና ልጅ ያለኝ ሰው ነው።
እና ትላንትና የቸፈረን ቁርጥ እንዳየ ሰው ጢሽን ዱብ ያደረግሽው ለምንድን ነው?
አደነኩ። በቃ ያደነቀው ሁሉ ደግሞ ወደደ ፈለገ ማለት አይደለም።
አሁን የሁሉ የታቡ የዝብዝቡ የምታበጁ ገና ለገና ለሰራሁት favor የሆነ መላ ውረድ ይለኛል ብለሽ ነው አይደለ?
ጎቤው ሙች የምሬን ነው እንዴ። ሴቶቹ ቆያቸው ቆያቸው እንዲህ ዘንጠው የሚወጡት እኮ እኛ እንድናደንቃቸው ነው። እኛ ካላደነቅናቸው ጉድ ነው የሚሆኑት።
ለማንኛውም እኔ የጓደኝነታችንን ያደረግኩት አትፋታት። መልካም ጨዋታ ለሁለታችሁም፣ ድል ለባለሜዳው።
ስፖርታዊ ጨዋነት ማለት ይሄ ነው።
ታዲያ ማሊያ እንቀያየራ
ይቻላል።
Hey፣ የታል ንብረቴ?
አረ መጀመሪያ ሰላምታ ይቀድማል።
እደግመዋለሁ፣ የታል ንብረቴ?
ይኸው ግን አልሰጥሽም።
ለምን?
እግሯ ላይ ወድቀ ይቅርታ ጠይቀ የይቅርታ ግብዣ ጋብዘህ ነው ስጣት የተባልኩት።
አልፈልግም።
አልፈልግም አይባልም።
Who said that?
ማንም ግን አባትሽ በቀጭን ሽቦ ያስተላለፉት ትዕዛዝ እንደተከበረ ሁሉ የአባቢም መሻር የለበትም። ይልቅ ቁጭ በይ፣ የሚያዋጣሽ እሱ ነው።
Okay፣ እሺ። አንድ ቆንጆ cheese burger ከቀዝቃዛ ውሃ ጋር ይዘሽልኝ ነይ።
ኧረ እንዴ በርገር ከውሃ ጋር አይሄድም ትሉ የለ?
ምን ነው?
እንደው ባባ ቢሞት እንደው ስሞትልሽ ጁስ አርጊ።
Okay.
Okay።
አናናስ ጁስ አድርጊው ትልቁን። እሺ። ስጨርስ ደግሞ ማኪያቶ ታመጪልኛለሽ። ጠቆር ያለ።
ጠቆር ያለ ነፍሴ የኢትዮጵያ ቬንቲ እቼ እኔ ነች። መቼም እዚች ላይ ጨምሬ ያዛለሁ ብለሽ ነው አይደል? እንደዚህ አይነት ቅብጠት የቀበጥሽው?
አባቢ በዚች ሻይ ለመጋበዝ ነው ስጨቀጭቀኝ ነበር።
እንዴ መቼም መንግስት ባለበት ሀገር ውስጥ ሻይ ግብዣ አይደለም አትሉ አላችሁ እንዴ? ችግሩ እኮ እናንተ ስትሉ ለእኛ አትነግሩንም። ብቻችሁን ነው የምትወስኑት።
ተይ።
ተጫዋች ነህ።
አረ ነፍሴ ገና መች ተጫወቱ። ወደፊት ካሉኝ ጆንያ ሙሉ ጭዌዎች እየመዘዝኩ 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 አዝናናሻለሁ። ገና ያሽ ስልክሽን።
You wish. ማን ሲያገኘ?
እንዴ ነፍሴ እኔ አገኝሻለሁ። ታትሬም ባትቼም ቢሆን አገኝሻለሁ። ለማንኛውም ጋባዡ ማን እንደሆነ ስለታወቀ እኔም ልዘዝ እዘዛልሽ። አመሰግናለሁ። እናቱ።
አቤት።
በርገሩን ሁለት አድርጊ።
ከውሃ ጋር ነው?
ኧረ አይደለም ከቢራ ጋር።
አባቢ በርገር ከቢራ ጋር አይጣሉ?
ሙች አይጣሉ። ድንገት የሚጣሉት ሀብታም ሆድ ውስጥ ከገቡ ነው። የድሃ ሆድ የሚጠላው ምን እንደሆነ ታውቂያለሽ? ማጣት። ለማንኛውም ንብረትሽን ማስረከቤን ለአባቢ ትነግሪዋለሽ። ያዥ።
ወዝወዞ በእግሬ ወዝወዞ በእግሬ ወዝወዞ በእግሬ። Hello።
Hello።
አቤት።
ይበቃል።
የስራ ፈላጊው ልጅ አባት ኖት?
አሁን ደግሞ ምን ይዞብኝ መጣ?
እና ሪንግ ስልኬን መልሰውልኛል። Thank you።
አንቺ እንዲህ በቀላሉ ስልኬን መልሶልኛል ትያለሽ እንዴ?
እና ምን ልበላቸው?
ሰማይ ቧጦ ምድር ጓጉጦ ተፈላልጦ አምጥቶ መልሶልኛል በይ።
ሰማይ ቧጦ ምድር ጓጉጦ አቆላምጦ አምጥቶ ሰጠኝ።
ሰማይ ቧጦ ምድር ጓጦ አምጥቶልሻል?
አዎ።
አንበሳው በይው።
አንበሳው ብለዋል።
በእውነት?
አባቢ።
እያለ እያለች እንደው እኮ ለሽ የምልበትን ሰዓት ልታባክንብኝ ነው እናንተ።
አንተዬ ከዛሬ በኋላማ ለሽ ማለት ቀረ። ይቤ ይዞ የሚመጣውን ብር ስትጠብቅ ውለህ ታድራለህ።
አይ የቀለም እንደው ብቻ ነው ያንቺ ጣጣ የሚያልቁ አንቺዬ እንደው ራ ደግሞ አሁን ደግሞ እንቅልፍ የማያስተኛውን ይዘሽብኝ መጣች።
ማሬ፣ ምናልባት ቤት ጥለሽ መተሽ እንዳይሆን።
ምን እያልክ ነው አባቢ? አሁን አሁን እኮ ዘፈን ሳዳምጥበት ነበር።
ምናልባት መኪና ውስጥ ጥለሽው እንዳይሆን ለሹፌሩ ይደወልለት።
አባቢ ሲያዋክቡኝ እኮ ነበር፣ ሊሰርቁኝ መሆኑን አላወቅኩም እንጂ።
እሺ፣ እሱን ለኔ ተይው።
ሄሎ፣ እንዴት ዋልክ አቶ ሰለሞን? መጣ አይደል?
አዎ፣ ያልጠበኩት ውጤት ነው ያመጣው።
ስራውም ላይ በርትቶ ሰርቶ ያልጠበቅከውን ውጤት ያመጣል።
አመጣ እንጂ ከዚህ በላይ ምን ያመጣል?
አይ አንበሳው፣ ገና ስራ ሳይጀምር የልብህን አደረሰው።
አዎ፣ ልቤን አፈረሰ። ገና ሳይቀጠር ሌብነት፣ ገና እግሩ ሳይገባ።
ሌብነት?
አዎ፣ የልጄ ሞባይል ሰርቋል።
ማ ይቤ ሰርቆ?
እንዲመልስ በጣም የምትፈልጋቸው ፋይሎች ውስጡ አሉ። ዘሩ፣ ይሄ የከፋ ነገር ነው። በኋላ የከፋ ጸብ ውስጥ ነው የምንገባው።
ቆይ ነገሩን ልድረስበት። እመነኝ፣ ትንሽ ታገሰኝ። እግሯን ስሞ ይመልሳል።
መሬት ልሶም ቢሆን፣ መሬት ልሶም ቢሆን ያመጣል።
Wow wow! አለበዛብህ። እውነቱን ነው ለካ ወዶ አይደለም። ይበቃል፣ ይበቃል። ምን አይነት ጠራራ ፀሐይ የሆነ ልጅ ነው የወለድኩት። እንካ እንካ አጋዘን አንበሳዬ፣ ድኩላ አቦ ሸማኔ፣ ከዚህ ግቢ ዝንብ እንዳይወጣ ጠብቅልኝ።
ይህ ነው።
አይ ጋሽዬ ደግሞ አሁን ይሄ አንኮላ ነው ዝንብ እንዳይወጣ የሚጠብቅ? እንኳን ዝንብ ዝሆን ቢወጣ ሲያያል እንዴ።
ዝም በይ አንቺ የምትላለች ዶቅዶቄ። ጋሼ እርሱ አዘውኝ እኔ ውልፊት አልልም።
ሄደ ወዲያ ወገኛ ወረኛ ነው።
ኧረ ዝም በል።
እስኪ ዝም በሉ። አባብዬ ምን ነው? ምን ሆንክብኝ?
ምንም ምንም፣ ብቻ ይዤ ሳበቃ ልክ ሳስገባው ነው የማርፈው።
ይኸው ብያችሁ ነበረ። እንደ ማፊ ስራሽን ይስጥሽ። እንደዚህ ብልሹ የሚባል ጉድ ጋር ገጥመሽ እንደው ጋሼን እንዲቀጥል ታደርጊያችሁ አንቺዬ።
አንተዬ ስለማታውቀው ነገር ዝም ብለህ አትቀማጥር። ማን እንደሆነ እንኳን ሳታውቅ። እሺ ጋሽዬ፣ እሱ ልጅነት ይዞት ነው እንጂ እና አሁን ተመሮጥ ውጭ ምን የሚያውቀው ነገር አለ? በኔ ሞት ይቅር በሉት እንደው በኔ ሞት።
ሂጂ ሂጂ፣ እኔ ይበቃልን ነው ያልኩት። ይበቃል ነው ጉድ የሰራኝ። ቤት የለም።
የለም ጋሼ።
የገባበት ጉድጓድ አብረህ ገብተህ ይዘው አንቀህ እንድታመጣው።
እሺ ጋሼ።
አዘው ይኖር እርሶ። እከ ከተማው ምኑን ከምኑ አውቀው ነው ፍለጋ የምትወጣው? የከተማው master plan this is አንድ ሻሺ ርስት ያለች እንዴ?
የለችም።
የከተማው master plan በእጄ ላይ ነው ለማለት ፈልጌ ነው። አይዞሽ አይዞሽ ሻሺ፣ ግራ አትጋቢ። እንደኔ 10ኛ ክፍል ስትደርሽ ሁሉም ነገር ግልጥ ብሎ ይታይሻል።
ጋሼ ከመጣ ልገደው።
አይደለም አስገባው። በቃ።
እስኪ እናንተ ዝም በሉ። ዘርዬ።
ማ ይበቃል። ኧረ ገና አልጀመረም። ኬት ኬት እ ምን አቶ ሰለሞን በእውነት እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እሺ፣ ደህና አደር፣ ደህና አደር። ሲያነሱት የመጣ ስራ ደሞዙ ረዥም ነው ይባላል።
እንዴ ዘርዬ ምንድን ነው ንገረና።
አቶ ሰለሞን እግሩ ላይ መውደቅ ነበር የቀረኝ። ለዚህ ከንቱ ልጅ ስራ ፈልግለት ብዬ አላሳፈረኝም። አንበሳው እንኳን ደስ አለህ። ነገ ጧት ሄደህ ስራህን ትጀምራለህ።
Wow በጣም ደስ ይላል። ስራ ፍለጋ ሳትንከራተት ይብዬ take five።
Take 10 ካልሆነ በስተቀር አልገጭም። አባቢ የት ነው?
አቶ ሰለሞን ጋ ነዋ። ልብ አድርግ፣ ትልቅ ባለውለታዬ ነው። በስራም በጸባይም እንዳታስቀይመው።
ጣጣ የለውም።
ዘርዬ እውነቱን ነው። አቶ ሰለሞን በጣም ባለውለታው ናቸው።
ነገ ጠዋት 3 ሰዓት CV ውን ይዞ ቢሮ ይምጣ ብሏል። አለቀ።
ውይ ገና ምዝገባ ነው እንዴ?
አይደለም፣ ለ formality ያህል ነው እንጂ የቦታው ባለቤት አንበሳው ነው።
ዘርሽ እንዲህም አይሆንም። ባለው ችሎታና በውጤቱ ተወዳድሮ ነው መግባት ያለበት።
እሱ አባባል ነው። ልንገርሽ፣ ይሄ ልጅ ዋንጫ በልቶ በክብር በማዕረግ ተመርቆ ወደ ኋላ የቀረው እንዲህ እያል ነው።
እና በዘመድ ይቀጠር ነው የምትለው?
አዛሉ በዘመድ ይቀጠር አላልኩም። የድርጅቱ ባለቤት እኮ ራሱ አቶ ሰለሞን ነው። ለቦታው እስካልመጠነ ድረስ አይቀጥረውም። በቃ እዚህ ቁጭ ብሎ ዝም ብሎ እድሜውን ከሚቆጥር ይግባና ብር ይቁጠር፣ እኛንም ያስቆጥረን።
አባቢ ከኔ ትጠብቃለህ?
የበኩር ልጁን እግር በእግር ተክቶ ሁለተኛው ልጁ አባቱን መጦር ጀመረ እንዲባል ያህል ነው። እባክህ።
ችግር የለውም። በመጀመሪያ ደሞዜ ነው ለዛው።
አሁን ይበቃል ነው አባቴ። ከሚስቱና ከሁለት ልጆቹ ተርፎ አንተን የሚጦረው እኔ እንኳን ብሆን እሺ።
ሁለት ልጅ አደጋለሁ። ይቤ ማነው ደግሞ ሁለተኛው ልጁ?
ሱሱ ነው። የበኩር ልጁ እኮ ሱሱ ነው።
ማሚ፣ እቺ ልጅ ግን በቁስሌ ላይ ጨው የምትነሰንሰውን ነገር ታውቁ።
ጨው ተወዶ አይገኝም እንጂ ሚጥሚጣ ነበር ምን ያሰንሰው ማፊ።
አዎ።
እስኪ ዝም በይ። አንቺ ምላስ ላይ ነበር ሚጥሚጣ መነስነስ። ምን እንደው እነዚህ። ለማንኛውም ይቤ ምን ጊዜ በችሎታህና በስራ በውጤት ተወዳድረህ እንጂ በዚህ መልኩ ስራ ቀጠራለሁ ብለህ እግርህን እንዳታነሳ።
ማሚ እንዴ ቅጥር ይሁን ምዝገባ ሄዶ ማየት አይሻልም?
ልክ ነው። ሄዶ ማየት ነው የሚሻል። ሂድና ነገ እይ። በቃ።
ይህ መለኛው ወዬ ወዬ፣ ለቦታው እኮ ትክክለኛና ተገቢ ሰው ነሽ።
ቴዶ መልከኛው። እንዴት ነው? እውነት
ካካንልሻለሁ አልኩሽ። ለደንቡ ያለ CV ሽን እናስገባዋለን። ሌላው እኔ ገዳችሁ
ገዳዩ እንዲህ ስትይ እኮ ባሉካውን የዋጥሽ ነው የሚመስለው።
ባሉካውን ብቻ ታያለሽ እንዴ? ቴዶ እኮ ነኝ። መስሪያ ቤቱንም ጭምር ነው ቀርጠፍጠፍጠፍ አድርጌ ያዋጥኩት።
እሺ አሳ ነባሪው እንዴት ዋጥሽው እባክሽ?
እዚህ ሀገር ደላላ ከሆንሽ እጅሽ ረዥም ነው። ሁሉ በእጅሽ ሁሉ በደጅሽ ነው የሚሆነው።
እንዴ ቴዶ መማር ከንቱ ነው በእኛ።
እንዴ አላልኩም፣ አልወጣኝም።
እና ምንድን ነው ያልከው?
ዘመኑ የፋውን ነው የሆነ።
ቤቶች።
ዲግሪውን አርፎ ቢሰራ ይሻላል ባይ ነኝ።
አይ ማሚ።
ባይነሽ አይደለ አዛልዬ፣ እንዳንቺ ያለ እኮ ቀልደኛ ቢፈለግ ቢታሰስ አይገኝም። የመጨረሻ stand up comedy።
ሳቃ ታዲያ።
አያስቅማ፣ አያስቅም። በአንቺ ቤት ቆም ከሻል 5 ዓመት ሙሉ ተምሮ 2 ዓመት ያለ ስራ ተቀምጦ ያወጣነው እሶ ጫዛሉ።
አይ አባቢ፣ አንተና ወጪ እኮ ትተሳሰባላችሁ። አንተ ትብስ አንተ ትብስ ነው እኮ የምትባባሉት አይደል?
እውነት ነው። ታዲያ ሰው ከቅርብ ወዳጁ ጋር ካልተሳሰበ ካልተደጋገፈ ከማን ጋር ሊተሳሰብ ነው?
እውነት ነው። ከማንም ጋር አይተሳሰብም። ለማንኛውም አባቢ እኔ ካንተ ጋር ነኝ። እንዴ ቦይ ይመስል ሰፈር ለሰፈር ከሚሽከረከር ትንሽ ሰርቶ ቢማር ወይም ደግሞ እየሰራ ቢማር ባይ ነኝ።
ፈለኩ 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 አጣሁ። ምን ላድርግ?
አልቸገረህማ። ሰው ሲቸግረው እኮ ነው ሰማይ ቧጦ ምድር ጓጦ ስራ የሚፈልገው። ምን ይላል እሱ?
አይ እንግዲህ ሎተሪ አይደል እጣ አልሞክር።
ሎተሪ ሂዳት ሂድ ሂድ። Hello hello፣ እንዴት አመሸ? ውይ እንዴት አመሸ አቶ ሰለሞን? ደህና መሸ? እግዚአብሔር ይመስገን ደህና ነኝ። እንዴት ነህ?
ቦሮ ውስጥ ነው ያለው። እስታይ ኦ ካካ ሆይ I don't like this። እባክህ እንደዚህ አይነት ታምር ሰምቼ አላውቅም። ምን ያልኩ አሁኑኑ መጣሁ። አሁኑኑ። እሺ እናቴ ሲመጣ ስጪው። እሺ አክብረሽኝ earphone ኑን ስላወለቅሽ ካካ የበሰለ አጉራሽ የታጠበ አልባሽ ባሊስትሽ ሟ።
እንዴ ልጁስ?
I don't know, he's ጥሎኝ ሄደ።
ወይኔ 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 ወይኔ! ቤተሰቦችሽ ስራ ፈልጊ ብለው መላካቸው ሲያንገበግበኝ እሱ ጭራሽ ባዶ ኮሪደር ላይ ጥሎሽ ሄደ። ይሄ ባዶ ትይ ተጨካክነን። ምን ነው እዝጌሩ ዝም አልከን? ረሳህን? እንዲህ እንጨካከን። ወይኔ
አባቢ እመጣለሁ ብለህ ይህን ሁሉ ሰዓት ታስቀምጠኛለህ?
ማሬ፣ ትልቅ የስራ ስብሰባ ላይ ስለነበርኩኝ ነው። ኑ ግቡ። ኦ ማሬ፣ ጸሐፊው አልገባችም። ፎርሙ ዘጋ ስላለልሽ መዝግቢውና ነይ።
የእጅ ጽሑፍሽ ያምራል በል።
ምናልባት እንግዲህ ጸሐፊ የመሆን እቅድ ስላለኝ ይሆናላ። ስምህን?
አባቢ እንዳልክን ወልዶ እኔን ሲደግም ከኔ በኋላ ሴት ፈልጎ ነው መሰለኝ ይበቃል አለኝ።
Hey፣ የህይወት ታሪክን ሳይሆን ስምህን ነው ያልኩህ። ስምህን ተናገር።
ይበቃል ዘሩ ሞላ እባላለሁ። ካስፈለገ ኃይሌን ጨምሪበት።
በነገራችን ላይ ግን ስምህ የእውነት ይበቃል ነው?
አዎ። ምን ነው ደበረሽ? ይቀየርልሽ?
አይ ግን ከስም ይልቅ HIV ማስታወቂያ ነው የሚመስለው ልበል።
በይው ምን ችግር አለ? ማለት እኮ እዚህ ሀገር መብት ነው።
አድራሻ?
አድራሻ አልሽ? ሙሉ የመኖሪያ አድራሻ CV ላይ አለ። ስልኬ የሌለው ስልኬን ያዥው እ ሰው መገናኘቱ ስለማይቀር ደመቅ አድርገሽ ጻፊው። 09 ብሎ ይጀምራል የኢትዮጵያ ስልክ 11 20። አንቺ በጣም ደፋር ነሽ፣ ደፋር ነሽ።
ምን አረኩ?
እንዴ ምን አረኩ? ስሚ፣ እዚህ ሀገር ውስጥ እንደኔ አይነት ችስታ 09 11 20 የሚል የመስመር ስልክ ይይዛል አይዝም? ይሄ በባለሀብቶች ላይ ማሽሟጠጥ ነው። እሺ ይሄንን ሌላ ጊዜ ታገኛለሽ፣ ችግር የለውም። ለማንኛውም ከእንደገና ሰርዥ ነው ያዥ 0939። አንቺ የድሃ ስልክ ራሱ አፍ ላይ እንዴት ይከብዳል።
አይ ጉድ! እንደ ጉድ ነው ዘንድሮ እናንተ ጀ ይቤ ወፊት ጭልፊት አድጋ ወግ ደርሷት ሰርታ ታያዎች አልፋ 100 ልትቆጥር።
ይድዲያ ስማ፣ ስለ ቁጥር የማታውቅ ከሆነ እኔ የተስተማርኩትን ሴት ጠይቅ። ደግሞ ተስራዬ በተጓዳኝ አንተን ላስተምር ላሳውቅ ተመምህራኖች ታዝዣለሁ። ሀገራዊ ግዴታዬም ነው። ስለይህ በመቶዎች ሳይሆን በሺዎች ነው የሚቆጥር።
በምኖች?
አንተ የዶ ምን አይነት ወስቶን ቅንጭላት ነህ? ምን አለ የተነገረህን ነገር ቶሎ ወደ ልብህ አስገብተህ ብትረዳ።
አንቺ የሀዳ ዝም ብለሽ የምታረበርቢ ምን አለበት በብር ብትነግሪኝ?
አድምጥ እንግዲህ ልብ በል። ቁጥር ከዜሮ ይጀምራል እያለ 1 2 3 አራት፣ አምስት እያለ 100 እያለ 200 እያለ 300 እያለ እያለ።
ወግጃችን እኔ እናንተ እንደው
ፋውል ካልሰራሽ ከበር ላይ ይመልሱሻል ነው ያልኩሽ።
በምን በዘበኛ?
አላልኩም በበረኛ። ምን እያልሽ ነው? የ15 የ20 ዓመት የስራ ልምድ ይጠይቁሻል፣ ከበር ላይ ትመለሻለሽ ነው ያልኩት።
አሃ፣ ሂዳት በለው እንዲሄድ አድርገው ነዋ ነገሩ።
የአራዳ ልጅ እየባነንሽ እኮ ነው። አረ ንፊውና እንመርሽበት፣ ሰዓት የለንም።
ኧረ ጀለሴ አባቤ የሆነ ቦታ መርሽ ብሎኛል። እዛ ሄደን ሰዓት ካለን እንመርሻለን።
ይሄ ደግሞ የዛቡ የዝብዛቡ እያበዛሽ ትጭሻለሽ። እሺ እኔም የሆነ ነገር ልዘዝበት። ነይ እናትዬ።
ወይኔ እንዴት አባቷ ነው የምታምረው! በእናትህ።
አቡ ጸዴ ነች። Wow! ምግብ ሆና ብትቀርብ ጥፍሮ ለምትበላ አይነት ቅርጥፍጥፍ። ወይኔ ወይኔ ወይኔ! ሴጣን!
ሴጣን ነሽ።
አቦ ሴጣን ነሽ።
በይ።
Excuse me? ሰይጣን? የምን ሰይጣን?
በእኛ ሰፈር በርድ ነሽ፣ ቆንጆ ነሽ፣ የውበት ማማ፣ የውበት ሰረገላ ነሽ፣ ውብ ዓለም ቆንጆ፣ ካንቺ ውጪ ወደ ውጪ እንደማለት ነው። አሳነስኩት፣ ልጨምርበት።
አሳነስኩት። አሁን አንተ ነበር ኢንጂነር ይበቃል መባል የነበረበት።
Hey, hey, can you zip up your lips? ቆይ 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 ቆይ፣ do you know me? So why you distracted me?
ይቤ ከባድ ሚዛን አድርገው ገላገለች። በየት ወጪ?
ማማዬ፣ እናንተ ሰፈር አድናቆት መረበሽ ነው እንዴ?
ካልፈለኩስ ለምን ታደንቀኛለህ? አልፈልግም፣ አታድንቀኝ።
እንዴ ቆይ እስቲ አድናቂውን የመረጠ ማን አየሽ? አሁን እሱ ለምሳሌ
እኔ የሻሩክ አድናቂ ነኝ።
ታዲያ ሻሩክ በሱ መደነቅ ይፈልግ አይፈልግ በምን ታውቂያለሽ? እኔ ደግሞ
እሱ የቀላጩ ሌባ አድናቂ ነው። ቀላጩ ሌባ ፈለገ አልፈለገ ያደንቀዋል።
አህ፣ አባቢ ልናደድ ነው።
ሴት ልጅ ስትናደድ ውበቷ ይጨምራል፣ ደም ግባቷ ይፈነዳል ይላል ሊዮናርዶ ዳቪንቺ። አንድ ቀን ሞናሊዛ ስትናደድ አይቷት እኮ ነው ስትል።
God, this is so disgusting. Can you shut up your mouth, please? አባቢ።
ኧረ ኮስቱ መግጨት።
እንሰማዋለን እንዴ?
ኧረ አንሰማው።
ሞተን ነው ቆመን የምንፋተው? ካካን አንፋተው።
ካካን አይደል ያልሽው? አንፋታውም። ለማንኛውም ሸኖ ደርሼ መጣሁ። እየገተትሽ ጠብቂኝ።
ይሞቃል አይደል? ሰው ልቅ አድርገሽ earphone ታታትሙት አያስኬድም።
ሙዚቃ ማዳመጥ ከፈለኩስ?
ይህ ሴት ትደርሽበታል። ካካን አላወራሽም። ለፍቅራችን ፍቅር ያሸንፋል። አቡ ስልኩን አንሳው። ወዬ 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 ኪለር ጆካሼ ላሽ ብለህ ጭዊውን አፍካው። ዛሬ ኬቤ ጋር የሆነ ቦታ መርሸን የሆነች ጻዴ ዳክዬ ሾፈር ይበል ይሞትባት ሲጋተታት የሌለ ኮስታ ገጨው ደንፉ ጭሬባታለሁ። ጀዋላ ልቀጣት ነው እንዴ?